السلام عليكم ورحمة الله وبركاته። ውድ አለሞቼ፣ ውድ ኢትዮጵያውያን፣ ሰላም ለሰው ዘር በሙሉ። ዛሬ በጣም የሚከብድ ዜና በማነው ስሙ በሰይድ ዘመናዊ አልባሳት የሚሸጠው ኪሎ 80 በጣም የሚገርም ታሪክ ሰምቼ ነው። ለካ አባይን ያላየ ጣናን ያመሰግናል ነበር። ተረት አበዛሽ እንዳትሉኝ እንጂ ሴት ናትኝ ልጇ እንደዚህ አስቀምጣ ያዥልኝ ታክሲ ረስቼ ነው ብላ አስቀምጣ ሄደች፣ ጠፋችብኝ የሚል ታሪክ ስሰማ እኔ እሱን እንዳመሰግነውና የበለጠ እንዳከብረው አደረገኝ። እውነት ሴት እናት እኮ ማለት በቃ እኔ እንጃ ለልጇ ያላት ቦታ ከባድ ነው። እንኳን ለልጇ እኔ ለዚች ልጅ በጣም ትልቅ ቦታ አለኝ። ተው ባባ፣ خلاص خلاص ባባ፣ خلاص خلاص خلاص፣ ጡጦውን ስጠው ጡጦ خلاص። እሺ ልቀቀው። خلاص ቀንቶ እንዳይሆን خلاص። እሺ ምን ሆነ ነው? እና እሱ ምን ያክል እንደዛ አስፋልት ላይ ሲያድር ምን ያክል ለልጆቹ ጥንቃቄ እዚህ ራሱ እዚህ ተከራየንበት ቦታ ላይ ስንኖር ምን ያክል ለልጆቹ የሚጠነቀቀው፣ ምን ያክል እነሱ እንደዚህ ይረብሻሉ ያለው ጥንቃቄ፣ ይቺ ትድሃለ የሱ ይሮጣል ያለው ጥንቃቄና የዚች እናት ደግሞ ጭካኔ ስለገባኝ ነው፣ ያኔ ስለገረመኝም ነው ይሄን ነገር ልሰራ የተነሳሁት ማለት ነው። ብዙ እናቶች በችግር ምክንያት ብዙ የማይፈልጉ ነገሮች ይወስናሉ። ግን ችግር ጤዛ ነው። በነገራችን ላይ ዛሬ እኔ ትናንትና ባለቤት ነበርኩ፣ ቤት ነበረኝ፣ አልሐምዱሊላህ ሩጭ የምገባበት ነበረኝ። ዛሬ ደግሞ የለኝም። ምንም ማለት አይደለም፣ ነገ ይኖረኛል ብዬ ተስፋ አለኝ። ነገ ደግሞ የሆነ ነገር የራሴ የምለው ነገር ይኖራል። ግን ዛሬ የዛሬውን ችግር ለነገ ጨለማ አያደርገውም፣ ለነገ ብርሃን ነው እንጂ ማለት ነው። እና በዚህ አጋጣሚ እሱን አደንቀዋለሁ። እሱ በጣም ጥንቁቅ ልጅ ነው። ለልጆቹ ያለው አመለካከት፣ ለልጆቹ የሚያደርጋቸው ነገሮች እንድታደንቁት የበለጠ እንድትረዱት የሚያደርግ ልጅ ነው። እና በጣም እንደዚህ አይነት እናቶች ችግር ጤዛ ነው፣ ጤዛ ነው፣ ወላሂ ጤዛ ነው። ብዙዎቻችን እስኪ ስደት ዓለም ልጅ አሳድጋለሁ፣ ልጄ እንደዚህ ደረጃ ደርሷል የምትሉ እናቶች እጅ አውጡ። ሳንቸገር ተሞላቀን እንደዚህ ምን ሁኜ ነው እንደዚህ ሁኜ ነው ልትሉኝ አትችሉም። የሆነ አጋጣሚ ችግር ይመጣባችኋል። ሰውና ሰው እስከኖረ ድረስ ይቸገራል፣ ይደሰታል። እና ብዙዎች እናቶች ተስፋ አትቁረጡ። ምንም ማለት አይደለም፣ ነገ ያልፋል። ገብቷችኋል? እና ያው በዚህ አጋጣሚ ደግሞ ወንድማችን በኦሮምኛ መልእክት ያስተላልፋል። ተከታተሉትኝ።
ሰላም አለይኩም ወራህመቱላሂ ወበረካቱህ። Akkami nagahaan alhamdulillah.
ጮህ በል እንዲሰሙ።
Reegaa kana waan akkanaa waan akkanaati amma galuu barbaanna. Galuun barbaadaa waan qabdaniin gaafanii na jedha na gargaara. Ree waan akkanaati gaannee wanni hundinuun darba. Ree waan akkanaati wallaahi hin dandeenye amma achii fi achi jechuun isaanitti na xaqaa godhe malee asfaaltu baran ture. Waan akkasii wallaahi alhamdulillah. Nagahaan amma akki nagahaan rafuu jira ijoolleen amma. Waan akkasiiti hin jedha gaa. Waan qabdan gadhiisa.
እሺ እንደ አለሞች ስሞትላችሁ ተባበሩት ወደ ሀገር እንድገባ እንደው ይህ እሱም ከዚህ ስቃይና እንትን እንዲወጣ እንደው ላላ ብላችሁ ተባበሩት። ይኸው ስለለመዱት ራሱ ሌላ ሰው ሊይዛቸው ሲል እሺ አይሉ። خلاص okay፣ እናመሰግናለን።
ይህ አይነት ነገር እንደሚፈጠር ከዚህ በፊት በሰራኋቸው ቪዲዮዎች ላይ ደጋግሜ ተናግሬ ነበር። ምን ዋጋ አለው? ሰሚ የለም። ትናንትና አንድ እህቴ ነፍሰ ጡር ነበርኩ። ሐኪም ቤት check ለመደረግ ሄጄ ቁጭ ባልኩበት አንዲት ሕፃን ልጅ ያቀፈች ሀበሻ መጣች። ከዛም እባክሽ ልጄን ያዥልኝ፣ ታክሲ ላይ ዕቃ ረስቼ ነው ላምጣ ብላኝ ልጇን አስታቅፋኝ ከታክሲ ላይ የረሳችውን ዕቃ ላምጣ ብላ ወደ ውጭ ወጣች። በዛው አልተመለሰችም። የውሃ ሽታ ሆና ቀረች። እኔ ለራሴ ነፍሰ ጡር ነኝ።
እሷ ደግሞ ልጅ አስታቅፋኝ ጠፋች። እኔ ልጇን አበሻ ላይ ጥላ የሄደችዋ ልጅ በረካት ሁን፣ እንኳንም ዝኋላ ገንዳ ስር አልጣለችው፣ ወገኗ ላይ እንኳንም መርጣ ጥላው ሄደች። ከዛ በቀጠል ማታ አቡ አሚራ የሰራውን ቪዲዮ እያየሁ ነበር። አንድ አባት ሁለት ህፃን ልጅ ይዞ ሀዲቃ ስር እያደረ፣ መዝናኛ ቦታ፣ የልጆች መጫወቻ ቦታ እዛው እየዋለ እያደረ፣ በዚህ በፀሐይ በዚህ በሙቀት መገመት አይከብደንም። አሁን ላይ በተለይ አሁን ላይ ያለው ሙቀትና ፀሐይ። በሶስተኛነት ደረጃ አንድ ልጅ ዛሬ ውጭ ላይ ሞታ ተገኘች። ይሄ ነገር እልባት እስካላገኘ ድረስ እንዲህ እንዲህ እያለ ይቀጥላል። ግን ለምንድን ነው ማህበረሰቡ በቃን ሰነድ ስጡን፣ ትኬት በራሳችን ቆርጠን እንሂድ ካለ ለምንድን ነው የማይፈቀድለት? እውነት ለመናገር ሳውዲ አረቢያ ያለ ህዝብ እኮ በጣም ጨዋ ነው። ኤምባሲ ለመስተናገድ ሄዶ እኮ ሂድ ከዚህ ውጣ እናስተናግድም ከተባለ እሺ ብሎ መብቱን እንኳን እኮ ፍጥጥ ብሎ የሚጠይቅ አይደለም። አንዳንድ ስርዓት አልበኝነት ቢኖረን በጣም በጨዋነት የተሞላ ማህበረሰብ ነው። አንገቱን ደፍቶ እያለቀሰ ነው የሚመጣው። እና ምን አደረገ? በተለይ ህፃናት ልጆች ያላቸው የታመሙ ሰዎች ለምንድን ነው ሰነድ እየተሰጣቸው ወደ ሀገራቸው በራሳቸው ትኬት ቆርጦ እንዲገቡ ለምንድን ነው ስቃያቸው የሚበዛው? አሁን ላይ የቤት ኪራይ ጅዳ ላይ የለም፣ ተወዷል። ከነመወደዱም ጠፍቷል። ለመጠጋጋት እንኳን አልቻልንም። ለዚህ ሁሉ ስቃይና መከራ ግን የመጀመሪያው ተጠያቂ የጅዳ ቆንስላ ጽሕፈት ቤት ነው። የመጀመሪያው ድርሻ የሚወስደው ቀጣይ community ው ነው። የ community ው ኃላፊዎች ቀጣዩን ድርሻ ይወስዳሉ። እንደ ህዝብ እንደወከላቸው በየመንደሩ እየዞሩ የታመሙትን የመጠየቅ የመርዳት የተቸገሩትን ኃላፊነት አለባቸው። እና እባካችሁ ማህበረሰቡ አይሰቃይ፣ ከዚህ የበለጠ ሰነድ እየሰጣችሁ ወደ ሀገር ቤት የሚገባበትን መንገድ አመቻቹልን። እንለምናችሁ እስኪ ተለመኑ። ማናገር ያለባችሁን የመንግስት ኃላፊ አናግሩና ይህን ህዝብ ከስቃይ ታደጉት።